አዲሱን የገንዘብ ፖሊሲ የተመለከተ ይሆናል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም የነበረውን የገንዘብ ፖሊሲ የሚቀይር በወለድ ምጣኔ ላይ የተመሰረተ ፖሊሲ ይፋ ያደረገው በዚህ ባሳለፍነው ሳምንት ነበር። ባንኩ በዚሁ ሳምንት ፖሊሲውን ተግባራዊ በማድረግ የመጀመሪያውን ጨረታም አካሂዷል። ለመሆኑ ይህ የፖሊሲ ለውጥ ምን ትሩፋት ይኖረዋል? ኤርሚያስ በጋሻው ባለሙያ አነጋግሮ ጉዳዩን በትኩረት ተመልክቶታል።
የኢትዮጵያ ብሔራዊ ባንክ ከአንድ ዓመት በፊት ጠቁሞት እንደነበረው ከሰሞኑ በኢትዮጵያ የምጣኔ ሀብታዊ አስተዳደር ታሪክ ውስጥ ትልቅ የሚባለውን ውሳኔ አስተላልፏል። በዚህም ለአንድ ዓመት ዝግጅት ሳደርግበት ነበር ያለውን በወለድ ምጣኔ ላይ የተመሰረተውን የገንዘብ ፖሊሲ ይፋ አድርጓል። ፖሊሲው ለዓመታት ጥቅም ላይ የዋለውንና በመንግስት ጣልቃ ገብነት በገንዘብ መጠን ላይ ተመስርቶ የነበረውን የገንዘብ ፖሊሲ የቀየረ ነው። የባንኩ ገዢ ማሞ ምህረቱ ይህን አስመልክተው በሰጡት ማብራሪያ አዲሱ የፖሊሲ ለውጥ የባንኩ የ3 ዓመት ስልታዊ እቅድ አካልና የፋይናንስ ዘርፉ ማሻሻያ ይልቁንም ለውጭ ባለሀብቶች ጭምር ከመከፈቱ ጋር የሚያያዝ መሆኑን ጠቅሰዋል።
የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ተመን ወይም National Bank policy rate የሚባለውን የፖሊሲ ተመን ወይም የ policy rate ይጠቀማል። ይህ የብሔራዊ ባንክ የወለድ ተመን እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል። ሁለተኛ፣ የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው።
በነገራችን ላይ ይህ የ15% የገንዘብ ፖሊሲ የወለድ ምጣኔ ባንኮች ለደንበኞቻቸው ከሚያበድሩት ገንዘብ ጋር ምንም ግንኙነት የሌለው ነው። ተግባራዊ የሚደረገውም ባንኮች ከብሔራዊ ባንክ ጋር በሚኖራቸው የሰነድ ግብይት ላይ ብቻ ነው። ብሔራዊ ባንክ በዚሁ የገንዘብ ፖሊሲ ውሳኔ መሰረት በየሁለት ሳምንቱ ገንዘብ ነክ ጨረታዎችን የሚያደርግ መሆኑን ገልጿል። በጉዳዩ ዙሪያ ያነጋገርናቸው እንግሊዝ ሀገር ለንደን የሚገኙት የፋይናንስና ምጣኔ ሀብት ተመራማሪው አብዱል መናን መሐመድ የአሁኑ የገንዘብ ፖሊሲ ከቀደመው ጋር ያለውን ልዩነት እንዲህ ይገልጹታል።
ጥሩ። የአሁኑ framework ግን ሀሳቡ ምን መሰለህ? የአገሪቱ አጠቃላይ ድምር ፍላጎት የለም፣ ጥቅል ፍላጎት aggregate demand የሚለው የለም እና በአገሪቱ ምርት መካከል ክፍተት ስላለ ነው የዋጋ ግሽበት የሚመጣው የሚል ነው። ፍላጎቱ እዚህ ነው፣ ግሽበቱ እዚህ ነው። ስለዚህ የወለድ መጠንን የማበደሪያም የማስቀመጫንም policy rate ን በመጠቀም ብሔራዊ ባንክ ከፍና ዝቅ በማድረግ ኢንቨስትመንትን፣ consumption ን፣ saving ን ከአገሪቱ ፍላጎትና እንትን አጣጥማለሁ ተብሎ ዲዛይን የተደረገ ዘዴ ነው። በጣም ውስብስብ ነው። አንደኛ የአገሪቱ አሁንም የእንትን ግምት ላይ ጎበዝ መሆን መቻል አለብን። የአገሪቱ አጠቃላይ የጥቅል ፍላጎት ላይ፣ ጥቅል ምርት ላይ አሁንም ጎበዝ መሆን መቻል አለብን። የባንኮቹ የ liquidity ፍላጎትም ላይ በጣም ጎበዝ መሆን አለብን። Interest rate ኡም ላይ ግምት ላይ በጣም analytical እንትን ይጠይቃል ብዙ። ከዛም ባሻገር communication ይፈልጋል። ከህብረተሰቡ ጋር መተማመን ይፈልጋል። ተቋማዊ credible የሆነ ተቋም መገንባት ያስፈልጋል እና ልዩነት አለ በሁለቱ መካከል። አንደኛው ወለድ ነው። ለዛ ነው ዋጋ based ያሉት፣ price based ነው ይሉታል። ወለድ ስለሆነ የገንዘብ ዋጋ ወለድ ነው። የዛኛው quantity based ይባላል። አጠቃላይ ዓላማው የገንዘብ quantity ላይ ነው target ኡ። Quantity based ይባላል። This is price based ይባላል።
አሁን ጥያቄው ይህ ዘመናዊና ዓለም በብዛት የሚጠቀምበት ነው የተባለው የገንዘብ ፖሊሲ በብዙ የአብይ ምጣኔ ሀብታዊ ተግዳሮቶች በተለይም በዋጋ ግሽበት ለሚፈተነው የኢትዮጵያ ምጣኔ ሀብት ምን ይዞ ይመጣል የሚለው ነው። የባንኩ ገዢ ውሳኔዎቹን መለስ ብለው ይዘረዝሩና የውሳኔዎቹን ጥቅሞች ይገልጻሉ።
ዛሬ ይፋ የተደረገው ለውጥ የኢትዮጵያ ብሔራዊ ባንክን የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩን ከዓለም አቀፍ መልካም ተሞክሮች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ ነው። የባንኩን የፖሊሲ ተመን መወሰን፣ የሰነዶች ግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ማስተዋወቅና የባንክ ለባንክ የገበያ ስርዓት ማዘጋጀት ብሔራዊ ባንክ በስትራቴጂካዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች ናቸው። ከዚህ በተጨማሪ በዛሬው ዕለት ይፋ የተደረጉ ለውጦች በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱ ብሔራዊ ባንክ በጽኑ ያምናል።
የፋይናንስና ምጣኔ ሀብት ተመራማሪው አብዱል መናን መሐመድ የፖሊሲ ለውጡ ተግባራዊ ሲደረግ የዋጋ ግሽበትን ለመቆጣጠር፣ ንግድና ኢንቨስትመንት ላይ ለሚሰማሩ አካላትም ተገማች ከባቢ በመፍጠር ቀላል የማይባል ትሩፋቶችን ይዞ ሊመጣ እንደሚችል ያነሳሉ። ይህ እንዲሆን ግን ከመንግስት ቁርጠኝነት በተጨማሪ ሊታሰብባቸው ይገባል የሚሏቸውም ነጥቦች አሉ።
የዋጋ ግሽበትን by the way ወለድን ብቻ መጠቀም በራሱ በተናጠል ለውጥ የሚያመጣው ነገር የለም። አጠቃላይ framework ኡን ስታመጣው ነው። አሁን የብሔራዊ ባንክ ማሻሻያ፣ አሁን በቅርብ የወጣ የብሔራዊ ይወጣል ወጣም ገና ለፓርላማ ቀርቦ የተወያዩበት የብሔራዊ ባንክ አዋጅን ያየህ እንደሆነ ነፃ የሆነ ብሔራዊ ባንክ ያስፈልገናል። የኢትዮጵያ መንግስት እንደፈለገ ከብሔራዊ ባንክ የሚበደረውን ነገር መተው መቻል አለበት እና ሙሉ communication እንትኑ አብሮ መዘርጋት አለበት። Communication ስለ ብሔራዊ ባንክ ዋጋ ግሽበት የተወሰነ ደረጃ ከህብረተሰብን perception ጋር የተያያዘ ነው። ለምሳሌ ዋጋ ይጨምራል ስትል የምትወስደውን action እሱን ተከትሎ እሱን የሚመጥን ነው እና ስለዚህ የዋጋ ግሽበት የማባባስ ነገር አለው እና የ communication እንትኑ ራሱ በጣም መዘርጋት አለበት ከሚዲያ ጋር፣ ከህብረተሰቡ ጋር፣ ከንግዱ ማህበረሰቡ ጋር፣ ከባንኮቹ ጋር ያለውን እና ሙሉ framework ኡ በሚሆንበት ሰዓት የዋጋ ግሽበትን በተሻለ ሁኔታ ለመቆጣጠር ይረዳል።
ሌላኛው የብሔራዊ ባንክ የገንዘብ ፖሊሲ አዲስ ውሳኔ ደግሞ ጥሬ ገንዘብን የተመለከተ ነው። ባንኮች የአጭር ጊዜ የገንዘብ ፍላጎት አቋማቸውን ለማስተካከል የሚረዳውና ብሔራዊ ባንክ የሚሰጠው የአንድ ቀን ብድርና ተቀማጭ አገልግሎት አንዱ ሲሆን፣ ሌላኛው ደግሞ ባንኮች እርስ በርሳቸው መበዳደር የሚችሉበት አሰራር ነው። ይህ የደንበኞችን የጥሬ ገንዘብ ፍላጎት እጥረት ይፈታል ተብሎ ይታሰባል።
Interbank lending ይሉታል እና በ1998 ካልተሳሳትኩ በፈረንጆች አቆጣጠር ተጀምሮ ነበር። ግን ለአጭር ጊዜ የሰራው። ለምን የዛን ጊዜ ሁሉ ባንኮች ትርፍ ገንዘብ ነበራቸው የተትረፈረፈ። እንደውም ትልቁ ችግር የዛን የነበረው የተትረፈረፈ ብር ነው። ባንኮች በጣም excess liquidity የሚሉት እና አሁን ግን ያ ዘመን አብቅቶ አሁን እንደውም even አንዳንድ ባንኮችን መጥቀስ ይችላል። National Bank even ማስጠንቀቂያ የተሰጣቸው አሉ። ስለዚህ አንድ ባንክ ለምሳሌ liquidity በሚያንሰው ሰዓት interbank ሌላ ትርፍ ካለው ባንክ ወለድ ተደራድሮ ለ24 ሰዓት National Bank ያለው balance positive መሆን ስላለበት ያገኛል። ስለዚህ ይሄ liquidity management even አሁን ባንክ ውስጥ የምናየው ሰዎች ገንዘብ እየቀናጣን የሚለውን ብዙ ይሰማል አቤቱታ አይደለም። የዛም ችግር ነው። ባንኮች በአግባቡ liquidity ያቸውን፣ liquidity ስል የተቀማጭ ገንዘባቸው ካላቸው ጥሬ ብር ያለው እንደው ratio ልትወስደው ትችላለህ። እጃቸው ላይ ጥሬ ብር አለ፣ ብሔራዊ ባንክ አላቸው። የዚህም ካላቸው deposit ratio በጣም ሲያነስ የ liquidity ችግር ይገጥማቸዋል። ደንበኞች በጣም ይቸገራሉ ገንዘብ ለማውጣት። ግን አሁን ይሄ ስርዓቱ መኖሩ እርስ በርስ የሚገበያዩበት አንድ ትርፍ ያለው ለጎደለው ያበድረዋል። ሁሉም ቢጎላቸው ብሔራዊ ባንክ ያበድራቸዋል። Systematic የሆነ ችግር ስለሆነ ጣልቃ ይገባል እንደዚህ አይነት ነገር። ስለዚህ smooth የሆነ የ banking የክፍያ ስርዓት እንዲኖር ያደርጋል ማለት ነው። ይሄ liquidity እንትን ወለድ ይከፍላሉ እርስ በርስ 24 ሰዓት ስለሆነ።
እንደተጠቀሰው ባንኩ ይፋ ያደረገውን የገንዘብ ፖሊሲ በዚሁ ሳምንት መተግበር ጀምሯል። በዚህም ከትናንት በስቲያ የመጀመሪያውን የገንዘብ ጨረታ አካሂዷል። በጨረታውም 16 ተጫራቾች የተሳተፉ ሲሆን 19.9 ቢሊዮን ብርም ተሰብስቧል። ይህ እንዳለ ሆኖ ግን ብሔራዊ ባንክ ሙሉ በሙሉ ወደ አዲሱ የገንዘብ ፖሊሲ ትግበራ እስኪሸጋገር ድረስ የቀደሙት የባንክና ፋይናንስ ደንቦችና መመሪያዎች በስራ ላይ እንደሚቆዩ ተመላክቷል።